ቆይ ቆይ ቆይ፣ አንድ ጥያቄ ልጠይቃችሁ። አስፈሪ የሚለውን ቃል በምን ትገልጹታላችሁ? የእኔን አመለካከት ልንገራችሁ። አስፈሪ ሲባል የተለየ የድንጋጤ ስሜት የሚፈጥር የትኛውም አይነት አጋጣሚ ይሆናል ብዬ አስባለሁ። የእናንተን ሀሳብ comment ላይ አስቀምጡልኝ። አብዛኛውን ጊዜ ሰዎች ፍርሃት ሲሰማቸው በተለያዩ አጋጣሚዎች እንመለከታለን። እርግጠኛ ነኝ እኔም እናንተም ፍርሃት ተሰምቶን ያውቃል። ፍርሃትን ብዙ ጊዜ ከሰዎች ጋር ስናሳልፈው ግን ቀለል ያለ ይሆናል። በዛሬው ቪዲዮ የተለያዩ አስፈሪ አጋጣሚዎችን እናያለን። እመኑኝ፣ እነዚህን ቪዲዮዎች ብቻችሁን ማየት አትፈልጉም። ነገር ግን በቅድሚያ ለቻናሉ አዲስ ከሆናችሁ subscribe በማድረግና የደወል ምልክቷን በመጫን አዳዲስ መረጃዎች ሲለቀቁ የማሳወቂያ መልእክት እንዲደርሱ አይርሱ። ካጠገቦ ሰው መኖሩን እንዲያረጋግጡ እያሳሰብኩ ወደ ቪዲዮ ልውሰዳችሁ።
Wait for it. Here it comes. Almost there.
ብቻዋን እንደምትኖር የተናገረችው ይህች TikToker ለ social media ተከታዮቿ አንድ ጥያቄን ታቀርባለች። በበሩ መስታወት ያለው ፊት ይታያችኋል? እርሷም ጥያቄዋ ይህ ነበር። የተሰጣት ምላሽ በርካታ ነበር። ብዙዎች እንደሚናገሩት በቤቷ ውስጥ እርሷ ማታውቀው ሌላ ሰው ገብቶ ይሆናል ይላሉ። በመስኮቱ ያለውን ፊት ካላያችሁት ትንሽ ጠብቁ። በዝግታ ከፍ በማለት ቀጥታ ወደ ልጅቷ ሲመለከት ይታያል። ለእንስቷ በዚህ አጋጣሚ በጣም አስፈሪ የሚሆነው ነገር ቤቷ ውስጥ ብቻዋን መሆኗ ነበር። እርሷም እንደምትለው በጣም በመፍራቷ ለፖሊሶች ጥሪ አድርጋ ነበር። ነገር ግን ማንነቱ ያልታወቀው ይህ ሰው ብቅ ያለበት መስኮት ውስጥ እንዲሁም በመኖሪያ ቤት ውስጥ ምንም ሊገኝ አልተቻለም። እኔ ብሆን ዞር ብዬ ሳላይ ይህንን ቤት ለቅቄ ነበር የምጠፋው። እናንተም ታስባላችሁ? ሀሳባችሁን comment ላይ አስቀምጡልኝ። የአየርላንድ ዜግነት ያላት አንዲት በኮ ኤክስፈርት የሚገኘውን church በምስል ለማስቀረት ስትሞክር የተለየ አስፈሪ ነገርም በቸርቹ ደጃፍ ላይ ታስተውላለች። የ44 ዓመት ዕድሜ ያላት ካሬን የተባለችው ይህች እንስት በከተማ ውስጥ ያለውን የማርያም church አካባቢ የነበረውን እንቅስቃሴ ቀልቧ እንደሳበውና እሷን ፎቶ ካነሳች በኋላ ይህንን ለመያዝ ችላለች። የያዘችውንም ምስል በ social media በማጋራት መነጋገሪያ ለማድረግ ችላለች። የአካባቢው አዋቂዎች ስለዚህ ሚስጥራዊ መንፈስ ሲናገሩ ከዓመታት በፊት በቸርቹ ሲያገለግል የነበረ ወይም የነበረች መነኩሴ ሊሆን ይችላል ሲሉ ይደመጣሉ። በ12ኛው ክፍለ ዘመን በቪላን ማርሻል የተገነባው ይህ church በውስጡ ብዙ ታሪኮችን ይዟል። የምድር ክፍሉ የመቃብር እንዲሁም የተለያዩ ምስጢራዊ በሮችን በውስጡ ይገኛሉ። ስለዚህ ምስጢራዊ ፎቶግራፍ ያሉትን አስተያየት comment ላይ አስቀምጡልኝ። ወደ ቀጣዩ አስደማሚ ታሪክ ልውሰዳችሁ። ደስቲን ሊ ፍሬሰር የተባለ የ social media ተጽዕኖ ፈጣሪ ከጓደኛው ጋር በስናፕቻት በተባለው መተግበሪያ በቪዲዮ የተነጋገሩ ሳለ አንድ አስፈሪ ነገርን ይመለከታል። አንድ ባጋራው ቪዲዮ ላይ በመኖሪያ ቤቱ ሰይጣናዊ እንዲሁም የተለያዩ ያልተለመዱ እንቅስቃሴዎችን ማስተዋል እንደጀመረ ተናግሯል። አብዛኛውን ጊዜም ከእንቅልፉ ሲነሳ በሰውነቱ የተለያዩ ክፍሎች ላይ ጠባሳንና ቁስሎችን እንደሚያገኝም ይናገራል። አስተውሉ፣ ቤት ውስጥ ከእርሱ ሌላ ማንም የለም። በአንድ ሌሊት ተነስቶም የሚፈጠረውን ለመከታተል ካሜራ ከፊቱ አስቀምጦ ወደ መኝታው ያመራል። በንጋታው ግን ካሜራው ጥቅም ውጪ ሆኖ በመገኘቱ ምንም አይነት ነገር ሳያገኝ ይቀራል። ወደ እምነት አባቶችን በመሄድ መፍትሄ ለመፈለግ ቢሞክርም ምንም ሊያገኝ አልቻለም። በአንድ ባጋራው ቪዲዮ ላይ ከጀርባው አንድ ነገር ሲንቀሳቀስ ይታያል። ልብ ብላችሁ ተመልከቱ። በቀጥታ ስርጭቱን ሲከታተሉ የነበሩ ተከታዮቹ ከጀርባው የተለየ ነገር እንዳለ በሰዓቱ ይነግሩት ነበር። ከዚህ ታሪክ ጋር የሚገናኝ አንድ ነገር ላጋራችሁ። ኬቲ ካሊነር የተባለችው የ social media ተጽዕኖ ፈጣሪ የምታሳድጋቸውን የቤት እንስሳቶች ምስል በመልቀቅ ታዋቂ ናት። በአፕሪል 22 ግን ከተለመዱት ቪዲዮዎቿ የተለየ ነገርን ታጋራለች። በቪዲዮ ላይ ኬቲ ስትናገር ከመኝታ ክፍሏ የተለየ ድምፅ እንደሰማችና ወደ ክፍሉ ካቀናችን በኋላ የቁም ሳጥኑ ከውስጥ ሲደበደብ በካሜራ እንደቀረጸችው ትናገራለች። ነገር ግን በዚህ ተገድቦ አላበቃም። ኬቲ የምትንከባከበው ውሻ በቁም ሳጥኑ ትይዩ የተለየ ጩኸትን ማሰማት ጀመረ። ቁም ሳጥኑ ያለማንም እርዳታ በዝግታ ሲከፈት ይታያል። ሉሲን ያስደነግጣት ግን ከውስጥ የነበረው የመፋቅ አይነት ድምፅ ነበር። በፍጥነትም ክፍሉን ለቃ እንደወጣች ኬቲ ትናገራለች። በመኝታ ክፍሉ ያለውን የተለየ እንቅስቃሴ ለመረዳት ኬቲ የማይታዩ አካላትን የሚያሳይ የካሜራ አይነት በክፍሉ ውስጥ ታስገጥማለች። በካሜራው የተቀዳው ነገር ግን በቀጣዩ ቀን ስታየው የተለየ ፍርሃት እንደተሰማት ትናገራለች። የቁም ሳጥኑ በር በራሱ ከፈተ በኋላ ከውስጡ ሙሉ ለሙሉ ነጭ የለበሰ አካል ሲወጣ ይታያል። ይህንን ቅጽበት በአይን ለመለየት ይከብዳል። ስለዚህም ላይታያችሁ ይችላል። ነገር ግን ልብ ብላችሁ ተመልከቱት። በድጋሚም አጋራችሁ ቪዲዮ ቁም ሳጥኑ በማይታየው አካል ሙሉ ለሙሉ ሲከፈት ይታያል። አጃኢብ ነው። በሊንከን ከተማ የሚገኘው ካቴድራል የቀኑን ትምህርት አስተምሮ በሰላም ግቡ እያለ ሰዎችን በሚሸኝበት ሰዓት አንድ YouTuber ይህንን ቆንጆ ቤተ መቅደስ በቪዲዮ ለማስቀረት ያስባል።
ነገር ግን የቀረጸው የቤተ መቅደሱን ውበት ብቻ አልነበረም። በሰዓቱ በቤተ መቅደስ ውስጥ አስፈሪ ነገርንም በቪዲዮ ለመያዝ ችሏል። በግንቡ ከተሰራው ምሰሶ ጀርባ ነጣ ያለ የፊት ገጽታ ያለው አንድ ነገር ቀጥታ ወደ ካሜራው ይመለከት ነበር። በዚህ አጋጣሚ ካሜራውን የያዝነው ወይ እኔ ወይ እናንተ ብንሆን ኖሮ እግሬ አውጪኝ ብለን ከአካባቢው እንደምንጠፋ ጥርጥር የለውም። ይህ ካሜራማን ግን በድፍረት እየተጠጋና ጥርት ያለ ነገር ለመያዝ ይሞክራል። ነገር ግን አንድ እርምጃ በተጠጋ ቁጥር ነገርየው እየሸሸ ይታያል። ከምሰሶው ጀርባ በድፍረት ሲመለከት ግን ምንም አይነት ነገር ሊያገኝ አልቻለም። አብዛኛውን ጊዜ በቤተ እምነቶች አካባቢ ያልተለመዱ ነገሮችን ማስተዋል የተለመደ ነው። እናንተም የተለየ ነገር አጋጥሟችሁ እንደሆነ comment ላይ አስቀምጡልኝ። ብሪን የተባለ የታሪክ ተመራማሪ ቁጥር ስፍር የሌላቸውና ያልተለመዱ እንቅስቃሴዎች ላይ የሚያተኩሩ ሰነዶች አሉ። ከእነዚህ ሰነዶች ውስጥ በዮርክሻየር የሚገኘው የኒውቢ መንደር ለመንፈሶች የተለየ ነገር ይነግረናል። በ18ኛው ክፍለ ዘመን የተመሰረተው ይህ መንደር ለቱሪስቶች መዳረሻ እንዲሁም ለሚስጥራዊና አስፈሪ ሁነቶች የተጋለጠ ስፍራ ነው። በአካባቢው ከብዙ ዓመታት በፊት ይኖር የነበረ መነኩሴ የሆነው በቅጽል ስሙ የኒውቢ ቸርች መንፈስ እየተባለ የሚጠራው ይህ የጥንት ሰው ሕይወቱ ካለፈ በኋላ በአንድ ፎቶ ላይ በመገኘቱ የብዙዎችን ቀልብ ስቧል። በ1963 የተነሳው ይህ ፎቶግራፍ ቦታውን በምስል ለማስቀረት ታስቦ የተነሳ ቢሆንም የተለየ ምስጢራዊ ነገርንም ይዞ ብቅ ብሏል። መንፈስ ጥላ የመሰለ ገጽታን የያዘው ይህ ሰው ከግንቡ ትይዩ ቆሞ ይታያል። በሰዓቱም ይህ ቦታ የተረገመና ማንም ሊያገኘው የማይገባ ነው ብለው በማሰባቸው የአካባቢው ባላባቶች የተለየ እርምጃንም ወስደውበት ነበር። ስለዚህ ፎቶግራፍ ምን ታስባላችሁ? ሀሳባችሁን comment ላይ አስቀምጡልኝ። በ March 2018 ዓመተ ምህረት አንዲት እንስት በሜክሲኮ ከተማ ወደሚገኘው የፖሊስ ጣቢያ በእኩለ ሌሊት ትደውላለች። የደወለችበትም ምክንያት እርሷ ከምትኖርበት አፓርትመንት በላይ ያለው ክፍል ውስጥ የተለየ ድምፅ እንዳለና እንዲፈተሽ በሚል ነበር። ከላይኛው ክፍል ይወጣ የነበረው ድምፅ የተለየና ያልተለመደ በመሆኑ ብሎም እርሷ በቤቷ ውስጥ ብቻዋን ስለነበረች ለሕይወቷ በመስጋቷ ነበር ለፖሊሶች የደወለችው። ከሁሉም በላይ ጥያቄ ያስነሳው ነገር ግን የላይኛው ክፍል ውስጥ የሚኖር ሰው አለመኖሩ ነበር። በዚህኛው ክፍል ይኖሩ የነበሩት ሰዎች ቸውን ውስጥ እንዳለ ጥለው የወጡ ሲሆን ምክንያታቸውን ግን የሚያውቅ አንድም ሰው አልነበረም። ፖሊሶቹ ወደ ቦታው በመድረስ ፍተሻ ቢያደርጉም ምንም ሊያገኙ አልቻሉ። ሆኖም ግን ፖሊሶቹ ራሳቸው ክፍሉን በመፈተሽ ላይ ሳሉ ኮቴ ድምፅ፣ እቃዎች በራሳቸው ሲንቀሳቀሱ እንዲሁም የህፃናት ሳቅ እንደሰሙ ተናግረዋል። በዚህም በቤቱ የተደበቀ ሰው ይኖራል ብለው በማሰባቸው የአፓርትመንቱን የ CCTV ካሜራ በክፍሉ መስኮት ትይዩ እንዲቀመጥ አድርገው የሚፈጠረውን መከታተል ጀመሩ። ካሜራው የቀረጸውን በተመለከቱ ጊዜ ግን ማመን እንደከበዳቸው ይናገራሉ። ካሜራው የቀረጸው የምትመለከቱትን ቪዲዮ ነበር። የሶስት ልጆች መንፈሳዊ ገጽታ በመስኮቱ በኩል ይታይ ነበር። አያችሁት? ለዚህ ነገር የተለየ ገለጻ ካላችሁ comment ላይ አስቀምጡልኝ። የዛሬው ቪዲዮ ክፍል 2 በዚህ ተጠናቋል። ቪዲዮ እንደምትወዱት አልጠራጠርም። ለቻናሉ አዲስ ከሆናችሁ subscribe፣ እንዲሁም ነባር ከሆናችሁ like እና share ማድረጉ እንዳይዘነጉ እያልኩ በቀጣይ ቪዲዮ እስከምንገናኝ ድረስ